በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኔፍሊም ክፍል 1። ሰው ለመማማር ከፈለገ የተለያዩ መንገዶች መጠቀም ይችላል። በመደበኛ መንገድ በትምህርት ከሚገኘው እውቀት በተጨማሪ ታዲያ በኢ መደበኛ መንገድ መጽሐፍ በማንበብ፣ የሚያውቁ ሰዎችን በመጠየቅ ወይንም ደግሞ በመወያየት ብዙ ማወቅ ይቻላል። ታዲያ ዛሬ ብዙ ጊዜ በውይይት የሚያጋጥመንና እጅግ የሚያስደንቀንን አንድ ርዕስ ይዤላችሁ መጥቻለሁ። በጉዳዩ ላይ ብዙ ተብሎበታል። አሁንም ቢሆን የሥነ መለኮት፣ መጽሐፍ ቅዱስ ጥናት፣ የጥንታዊ ታሪክ እንዲሁም የከርሰ ምድር ቁፋሮ ባለሙያዎች ብዙ የሚወያዩበት፣ የሚከራከሩበት እንዲያውም የሚጽፉበት ርዕስ ነው። በጥንታዊ መዛግብቶችና በትርጓሜ ጠበብቶች ታግዘን ወደኋላ አብረን እንጓዝ። ዛሬ የምንወያይበትና ከላይ የጠቀስነው ትልቅ ክርክርና ውይይት መነሻ የሆነው በኦሪት ዘፍጥረት ምዕራፍ 6 ላይ የሚገኘው ክፍል ነው። እንዲህ ይላል። እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ መልከ መልካም ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካም እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እነርሱ ሥጋ ናቸውና ዘመናቸውም 120 ዓመት ይሆናል አለ። በእነዚያም ወራት ረአይት በምድር ላይ ነበሩ። ከዚያም በኋላ የእግዚአብሔር ልጆች ወደ ሰው ሴቶች ልጆች በገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸውን ያስጠሩ ኃያላን ሆኑ። ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 4። ይህንን ላነበበ ሰው ጥያቄዎችን ማጫሩ የማይቀር ነው። እነዚህ የእግዚአብሔር ልጆች የተባሉትና ከሰው ልጆች ጋር ተራክቦን የፈጸሙት ምንድን ናቸው? ዕድሜያቸው በ120 እንዲወሰን የተደረገውስ ለምንድን ነው? ረአያት የተባሉት ፍጡራን አኳኋናቸው እንደምንድን ነው? ስማቸውን ሲያስጠሩ ኃያላን የሆኑት እንዴት ነው? ረአያት ወይም ኔፍሊም የስማቸው ምንጭ ማንኛውንም ነገር በምንመረምርበት ወቅት ከቃሉ ትርጓሜ መነሳት እጅግ ጠቃሚ ነው። የዚህም ምክንያት ቃሉ ስለምንመረምረው ነገር ምንነትና ውስጣዊ ምስጢር ፍንጮችን ሊሰጥ ስለሚችል ነው። ከዚህ በመነሳት እነዚህ ፍጡራን የሚጠሩበትን ስያሜዎች በዕብራይስጡ ኔፍሊም፣ በግዕዙ ደግሞ ረአያት የሚለው አመጣጡንና ስሩን እንመልከት። ኔፍሊም የሚለው ቃል የዕብራይስጥኛ ቃል ሲሆን ምንጩም ናፋል የሚለው ነው። ናፋል ማለት ትርጓሜውም መውደቅ፣ መጣል፣ ከላይ መወርወር የሚል ነው። ይህም ደግሞ እስራኤላውያን ከኔፍሊም ጋር በተያያዘ ያላቸውን ሐሳብ እየተመሰረተ ነው። ይህ ኔፍሊም የሚለው ቃል መጽሐፍ ቅዱስ ወደ እንግሊዝኛ ሲተረጎም giants ተብሎ ተተርጉሟል። ትርጉሙም ግዙፋን ማለት ነው። የግዕዙን ረአያት የሚለውን ቃል ስንመለከት ምንጩ ረአዩ የሚለው ቃል ሲሆን ትርጉሙም ግዙፍ ማለት ነው። ከዚህ ጋር በተያያዘ አንድ መነሳት ያለበት ነጥብ አለ። በዘፍጥረት 6 ቁጥር 2 ላይ በዕብራይስጡ ቤን ኤሎሂም የሚለው ቃል ወደ አማርኛው ሲመለስ የእግዚአብሔር ልጆች ተብሎ ተተርጉሟል። ከቋንቋው አኳያ ሲታይ ትርጉሙ ትክክል ቢሆንም እስራኤላውያን ግን የእግዚአብሔር ልጆች ተብሎ መተርጎም እንደሌለበት አጥብቀው ይናገራሉ። ታዋቂ የሆኑት የአይሁድ መምህር ረቢ ሺሞር ባር ዮካይ ቤን ኤሎሂም የሚለውን የእግዚአብሔር ልጆች ብሎ የሚተረጉምን ተማሪ ይገስጹ እንደነበር ይናገራል። እንደ ረቢ ሺሞር አስተምህሮ ከሆነ ቤን ኤሎሂም የሚለው የእግዚአብሔር ልጆች ሳይሆን መሳፍንት ተብሎ መተርጎም አለበት። ታዲያ በዚህ ሐሳብ ዙሪያ የሚነሱ ክርክሮች ብዙውን ጊዜ ሁለት ጎራ ይይዛሉ። የመጀመሪያው ቤን ኤሎሂም ወይም የእግዚአብሔር ልጆች የተባሉትን የሚመለከት ሲሆን ሁለተኛው ደግሞ ኔፍሊም ወይም ደግሞ ግዙፋን የተባሉትን የሚመለከት ነው። የመጀመሪያው ወገን ሐሳቡን እንዲህ ያስቀምጣል። ቤን ኤሎሂም ወይም ደግሞ የእግዚአብሔር ልጆች ተብለው የተገለጹት የእግዚአብሔር መላእክት ናቸው። እነዚህም መላእክት የሰው ልጆችን አይተው ወደ ምድር ወረዱ፣ ስጋን ተዋህዱ፣ ከሴቶች ጋርም ጾታዊ ተራክቦን ፈጽመው ልጆችን ወለዱ። እነዚህ ልጆቻቸው ኔፍሊም ወይም ግዙፋን ተባሉ። እጅግ ረጃጅሞች ሆኑ፣ ወላጆቻቸውንም በሉ፣ ትልቅ ጥፋትንም አደረሱ። ሁለተኛው ወገን ደግሞ ሐሳቡን እንዲህ ያነሰዋል። ቤን ኤሎሂም ወይም የእግዚአብሔር ልጆች ተብለው የተገለጹት የእግዚአብሔር መላእክት ሳይሆኑ አዳምና ሔዋን በአቤል ምትክ የወለዱት ሴት የተሰኘው ልጃቸው ዘሮች ወይም ደቂቀ ሴቶች ናቸው። መላእክት ተብለው የተገለጹትም ረቂቃን ስለሆኑ ሳይሆን ራሳቸውን ለይተው እግዚአብሔርን እያመለኩና እያመሰገኑ የመላእክት አይነት ኑሮን ስለሚኖሩ ነው። እነዚህ ራሳቸውን ለይተው ሲኖሩ የነበሩ ሰዎች የቃየልን ሴት ልጆች አይተው ፈለጓቸው። ጾታዊ ተራክቦን ፈጽመውም ልጆችን ወለዱ። እነዚህ ልጆች ኔፍሊም፣ ረአያት ወይም ግዙፋን የተባሉት ደግሞ በአካላቸው ስለገዘፉ ሳይሆን የኃጢአታቸውን ግዝፈት ወይም ልቀት ለመግለጽ ሲባል ነው። እስቲ በዚህ ክፍል ከሁለቱ ሐሳብ አራማጆች ውስጥ አንዱ ወገን የሚያነሳውን ሐሳብ እንመልከት። የመጀመሪያው ሐሳብ መላእክት ከሴቶች ተራክቦ ፈጽመው ልጆችን አፈሩ። መላእክት ከሚኖሩበት ሰማየ ሰማያት ወርደው ስጋን ለብሰው ከሴት ልጆች ጋር ተራክቦ ፈጽመው ልጆችን ወለዱ የሚለው ለብዙዎች የሚከብድ ሐሳብ ቢሆንም ወግነው የሚከራከሩበት ግን ሰዎች አሉ። በተለይም ደግሞ በአይሁድ ሃይማኖት ውስጥ የሚገኙት ትርጓሜዎች ወደዚህ የማድላት ጸባይ አላቸው። በአይሁድ ሃይማኖት አስተምሮ መሰረት ከኖህ ዘመን የጥፋት ውሃ በፊት የነበረው ትውልድ በእግዚአብሔር ፊት ክፉ ሆኖ በመታየቱ እግዚአብሔር አዝኖ ነበር። በአይሁዳውያን አንደበት እንደሚድራሹ አስተምሮ ከሆነ በዚህም ጊዜ ሻማዛይና አዛኤል የተባሉ መላእክት ወደ እግዚአብሔር ቀረቡ። ቀጥለውም እግዚአብሔር የሰው ልጅ ከመፍጠሩ በፊት የሰው ልጅ መፈጠር እንደሌለበት መናገራቸውን አስታውሰው ተሟገቱ። እግዚአብሔርም ምድርስ ዕጣ ፈንታዋ ምን ይሆን ብሎ ሲጠይቃቸው እኛ መላእክት እንበቃለን አሉ። እግዚአብሔርም እናንተ በምድር ላይ ብትኖሩ ኃጢአት ሰውን እንደሚቆጣጠረው ሁሉ እናንተንም በተቆጣጠራችሁ ነበር፣ እንዲያውም በእናንተ በባሰ ነበር ይላቸዋል። በዚህም ጊዜ ሻማዛይና አዛኤል ወደ ምድር እንወርድ ዘንድ ፈቃድህ ይሁን፣ እንዴት ስምህን እንደምንቀድስ እናስመስክር ብለው ጠየቁ። አምላክም ፈቃዱ ሆኖ ሂዱ፣ በሰው ልጆችም መካከል ተመላለሱ እንዳለ ሚድራሹ ያብራራል። እንደሚጠቅሱት ከሆነ መላእክቱ እንደወረዱ ኃጢአት እንደተቆጣጠራቸው ከሰው ልጆች ጋርም የጾታ ተራክቦን እንደፈጸሙና ልጆችን እንደወለዱ ልጆቻቸውም ኔፍሊም ተብለው የተገለጹትን ፍጥረት ግማሽ ሰው ግማሽ መላእክት የሆኑ ፍጥረቶች እንደነበሩ ነው። የዚህ ሐሳብ ደጋፊዎች ሌላው ሐሳባቸውን ለማጠናከር የሚገልጹት መጽሐፈ ሄኖክን ነው። መጽሐፈ ሄኖክ ላይ ግዕዙ መላእክት ውሉደ ሰማያት የሚል መጠሪያን ይጠቀማል። ይህም ሲተረጎም የሰማያት ልጆች መላእክት ማለት ይሆናል። እንደ ማስረጃ ከሚጠቅሱት ጥቅሶች መካከል እንመልከት። የሰው ልጆች ከበዙ በኋላ እንዲህ ሆነ። በእነዚያ ወራት መልከ መልካሞችና ደመ ግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውለድ አሉ። አለቃቸው ስማዚያ እኔስ ይህ ሥራ ይሠራ ዘንድ ምናልባት አትወዱ እንደሆነ እፈራለሁ፣ የዚህችም ታላቅ ኃጢአት ፍዳ ተቀባይ እኔ ብቻ ሆናለሁ አላቸው። ይችን ምክር እንዳንለውጣት ይችንም ምክር ቁም ነገር እንድናደርጋት ሁላችን መሐላ እንማማል፣ እርስ በርሳችንም እንወጋገዝ ብለው ሁሉም መለሱለት። ያን ጊዜም ሁሉም አንድ ሆነው ማሉ። እርስ በርሳቸውም በነገሩ ተወጋገዙ። ሁሉም 200 ሆኑ። አርዲስ ወደሚባል ቦታ ወረዱ። ይኸውም የኤርሞን ተራራ ራስ ነው። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 1 እስከ 7። ይህ መጽሐፈ ሄኖክ በእነዚህ መላእክት ተብለው በተገለጹትና በሰው ልጆች መካከል የነበረው ጾታዊ ተራክቦ ውጤት የነበሩትን ኔፍሊም ወይም ረአይት ስለተባሉ ፍጥረቶች ሲገልጽ እንዲህ ይላል። እነርሱም ጸንሰው ረጃጅሞች አይነትን ወለዱ። ቁመታቸው 3 3,000 ክንድ ነበረ። እነዚህም ሰዎች እነርሱን መመገብ እስኪሳናቸው ድረስ ሰው የደከመበትን ሁሉ በሉ። ረአይትም ሰዎችን ይበሏቸው ዘንድ ተመለሱባቸው። በወፎችና በአራዊቶች በሚንቀሳቀሱና በዓሣዎች ይበድሉ ዘንድ ጀመሩ። እርስ በርሳቸው ሥጋቸውን ተባሉ፣ ከእርሷም ደምን ጠጡ። ያን ጊዜም ምድር ዓመፀኞችን ከሰሰቻቸው። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 12 እስከ 16። ኔፍሊም ወይም ረአይት ግዙፍ ፍጥረቶች እንደነበሩ በእስራኤላውያን ዘንድ ይታወቅ እንደነበር ፍንጭ የሚሰጥ መረጃ ከአምስቱ የሙሴ መጻሕፍት መካከል የሆነው በኦሪት ዘኍልቍ ምዕራፍ 13 ላይ እንረዳለን። ሊቀ ነቢያት ሙሴ የተስፋይቱ ምድር የሆነችውን ከነዓንን እንዲሰልሉ ከ12ቱ የእስራኤል ነገድ አውጣቶ 12 ሰላዮችን ልኮ ነበር። ምድሪቱን ሰልለው ከ40 ቀን በኋላ ሲመለሱም ከሰጡት መረጃ መካከል እንዲህ የሚል እናገኛለን። ስለ ሰለሏትም ምድር ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ግዙፋን የሆኑትን አየን። እኛም በእነርሱ ፊት እንደ አንበጣዎች ሆን፣ እንዲሁም በፊታቸው ነበርን እያሉ የሰለሏትን ምድር ለእስራኤል ልጆች አስፈሪ ያደረጓት። ዘሁልቁ 13 ከ32 እስከ 33። ከዚህ በተጨማሪ እነዚህ ፍጥሮች በተለያዩ የመጽሐፍ ቅዱስ ክፍሎች ላይ በጨረፍታም ቢሆን ይጠቀሳሉ። ከእነዚህ መካከል በመጽሐፈ ሲራክ የቀድሞ አርበኞች ተብለው፣ በመጽሐፈ ባሮክም ቁመተ ረጅም ስለመሆናቸውና በጦርነትም ኃያላን እንደነበሩ፣ በመጽሐፈ ኩፋሌም ላይ ወደ ምድር ስለመውረዳቸው ተጽፎ እናገኛለን። በኃይላቸው የታመኑ የቀድሞ አርበኞችም ራሳቸውን አላዳኑ። መጽሐፈ ሲራክ 16 ቁጥር 7። ከጥንት ጀምሮ ቁመታቸው ረጅም የሆነ ጦርነትንም የሚያውቁ ራአይት የሚባሉ በዚያ ነበሩ። ባሮክ ምዕራፍ 3 ከቁጥር 26 እስከ 28። በዘመኑ ትጉሃን የተባሉ የእግዚአብሔር መላእክት በምድር የሰው ልጆችን ያስተምሩ ዘንድ በምድርም ፍርድንና ጀግንነትን ያደርጉ ዘንድ ወደ ምድር ወርደዋልና። ኩፋሌ ምዕራፍ 5 ቁጥር 21። የዚህ ሐሳብ አቀንቃኞች ከላይ የተጠቀሱትን በተጨማሪ ለሐሳባቸው መደገፊያ የሚገልጹት ሌላ ነገር አለ። ይኸውም የዕብራይስጡን ቃል በመጠቀም ነው። ቤን ኤሎሂም ወይንም ደግሞ የእግዚአብሔር ልጆች የሚለው ቃል ከኦሪት ዘፍጥረት ውጪ ሁለት ጊዜ ጥቅም ላይ መዋሉንና በሁለቱም ጊዜያት ይህ ቃል መላእክትን መጠቆሙን በማንሳት የሐሳባቸው መደገፊያ አድርገውታል። እነዚህን ሁለት ጥቅሶች እንይ። ከዕለታት አንድ ቀን እንዲህ ሆነ፣ የእግዚአብሔር መላእክት በእግዚአብሔር ፊት ለመቆም መጡ። ኢዮብ 1 ቁጥር 6። ከዕለታት አንድ ቀን እንዲህ ሆነ፣ የእግዚአብሔር መላእክት መጥተው በእግዚአብሔር ፊት ቆሙ። ኢዮብ 2 ቁጥር 1። ከላይ የተጻፉት ጥቅሶች ላይ የእግዚአብሔር መላእክት ተብሎ የተተረጎመው ቃል በዕብራይስጥኛው ቤን ኤሎሂም የሚለው ነው። ይህ ቃል ከኦሪት ዘፍጥረት ውጪ በመጽሐፈ ኢዮብ ላይ ሁለቴ ተገኝቶ በሁለቱም ጊዜያት በሰማይ የሚኖሩ የእግዚአብሔር መላእክትን መጠቆሙ፣ በኦሪት ዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች ተብሎ የተጠቀሰው ቤን ኤሎሂም የሚለው ተመሳሳይ ቃል በሰማይ የሚኖሩ መላእክትን ይጠቁማል የሚል መከራከሪያን ይጠቀማሉ። በስተመጨረሻ አንድ ማጠቃለያ ሐሳብ ደግሞ እናንሳ። የዚህ ሐሳብ አራማጆች እነዚህ የእግዚአብሔር ልጆች ስለተባሉ የወረዱ መላእክት ሲጠየቁ ታርታረስ ወደሚባል ጥልቅ የእስር ቦታ መወርወራቸውን ይጠቅሳሉ። መጽሐፈ ሄኖክ በዚህ ጉዳይ የሚለው አለ። ዳግመኛም እግዚአብሔር ሩፋኤልን እንዲህ አለው፣ አዛዝኤልን እጁንና እግሩን አስረህ በጨለማ ውስጥ አግዘው፣ በዱዳኤል ያለች ምድረ በዳዋንም ክፈታት፣ እርሱንም በዚያ በጨለማ ውስጥ ጣለው፣ በላዩም ጠማማና ሻፎ ድንጋዮችንም ግጠምበት፣ ጨለማንም አልብሰው፣ በዚያም ለዘላለሙ ይኑር፣ ብርሃንንም እንዳያይ፣ በታላቋም የፍርድ ቀን ወደ ገሃነም እስኪላክ ፊቱን ሸፍነው። መጽሐፈ ሄኖክ ምዕራፍ 3 ከቁጥር 5 እስከ 7። የመላእክትና የሰው ልጆች የሆኑት ኔፍሊምን በተመለከተ ደግሞ እንዲህ ይላል። ገብርኤልንም እግዚአብሔር አለው፣ በዘፋኞችና በተናቁ ሰዎች ላይ በአመንዝራ ልጆች ላይም ሂድ፣ የአመንዝራይቱን ልጆችና የትጉሃንን ልጆች ከሰው ለይተህ አጥፋቸው። መጽሐፈ ሄኖክ ምዕራፍ 3 ቁጥር 11። እዚህ ላይ የተጠቀሱት መላእክቶች እንደሆኑ ይጠቁማል። ከመጽሐፈ ሄኖክ በተጨማሪም እነዚህ መላእክት እንደተላኩበት የሚነገረው ጥልቅ የእስር ቦታ በአዲስ ኪዳንም ተገልጾ እናገኘዋለን። እግዚአብሔርስ መላእክቱን እንኳን ቢሆን በድለው አልራራላቸውም፣ የሚነድ እሳት ወዳለበት የደይን ስቃይ ጣላቸው እንጂ ሊኮነኑ በደይን ስቃይም ሊኖሩ አሳልፎ ሰጣቸው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4። ከላይ ሐዋርያው ቅዱስ ጴጥሮስ በጻፈው መልእክት ደይን ተብሎ በአማርኛ የተተረጎመው ቃል በግሪኩ ታርታሮ የሚለው ቃል ነው። ይህ ግስ ሲተረጎም ወደ ታርታረስ መጣል፣ መወርወር ማለት ሲሆን ከዚሁ ጋር ተያይዞ ታርታረስ በጥንታዊ ግሪኮች ዘንድ የሚታወቅና ከሲኦል ጋር ተመሳሳይነት ያለው ቦታ መሆኑ ተጽፏል። በዚህ ትምህርታችን በክርክሩ ጎራ ያለውን አንደኛውን ክፍል አይተናል። ማለትም የእግዚአብሔር ልጆች የተባሉት በሰማይ የነበሩ መላእክት እንደነበሩና ኔፍሊም ወይም ራአይት የተባሉት ደግሞ በመላእክትና በሰው ልጆች ጾታዊ ተራክቦ መካከል የተፈጠሩ ግዙፍ ቁመተ ረጅምና ጦርነት አዋቂ የሆኑ ልጆች ናቸው የሚለውን አይተናል። በሚቀጥለው ክፍል ደግሞ በክርክሩ ጎራ ያለውን ሌላኛውን ክፍል ማለትም የእግዚአብሔር ልጆች ማለት የሴት ልጆች ደቂቀ ሴት ናቸው የሚለውን ሐሳብ ደግፈው የሚከራከሩ ሊቃውንት የሚያቀርቧቸውን ደጋፊ ሐሳቦች እናያለን። እስከዚያው ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።